ሀገር አንፈልግም። በብልጽግና የተገነባች ሀገር አንፈልግም። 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 እናንተ አዲስቷ ኢትዮጵያ የምትሏት የትኛዋን ነው? የትኛዋን ነው? በአማራ ደም የምታፈስ የምትገል ከሆነ እዛው ራሳቸው ተባሩ። ወለጋ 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 የሞተው ያንተ የኔ ያንቺ እህት ወንድም አባት ነው። ወለጋ የሞተው አማራ ብቻ ነው። ንጹሐን እያሉ መሸፋፈን ይቁም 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 ይቁም። ብልጽግና ገዳይ አራጅ ነው። አብይ አብይ ራሱ ቤተ መንግስት የተቀመጠ ኦነግ ነው። በኋላ የልጆቹን ደም ይመልሳል ይመልሳል ይመልሳል። ሁሉም አማራ ፋኖ ነው። መጀመሪያ ከላይ ከመሄዳችን በፊት ጎንን አጥራ አጥራ አንድነት ኃይል ነው ኃይል ነው። ሁሉም አማራ አንድ ነው። ወልቃይት ራያ መተከል ደራ ሁሉም አማራ ነው ነው ነው።
ሁላችንም አንዴ እንነሳና ለአንድ ደቂቃ ያክል የህሊና ጸሎት እናደርጋለን።
አስለኩሰው ነው።
አመሰግናለሁ። ሁላችሁም በያላችሁበት አረፍ አረፍ በሉ።
ለምሳሌ ከእያንዳንዷ ከመጀመሪያው ጀምሮ ማለት ነው፣ ከቡራዩ ብንጀምር የተጨፈጨፈ የአማራ ሕዝብ አለ፣ የአማራ ደም አለ እዛ ላይ። በማንኛውም የኢትዮጵያ ክፍል የአማራ ሕዝብ ደም ፈሷል ማለት ነው። እኛ ደግሞ ይሄን የሆነው ለምንድን ነው? የኢትዮጵያ ጉዳይ ይመለከተናል ብለን እስከዛሬ ድረስ ኢትዮጵያ ኢትዮጵያ እያልን ስለምንኖር በብሔር ዛሬም እንትን እያልን ስላልነበረ ዛሬም ድረስ እየተጨቆንን እየተገደልን አለን ማለት ነው። ዛሬ ደግሞ በባርነት እንኳን እንድንኖር እየተፈቀደልን አይደለም በኢትዮጵያ ውስጥ ማለት ነው። ስለዚህ አሁን እናንተ ያደረጋችሁ ነገር ወይም ደግሞ እኛ ተማሪዎች ያደረግነው ነገር ይሄ መነሻ ነው። በቃ እስከዛሬ ድረስ ዝም ብለን ቆይተናል። ከአሁን በኋላ እንደዚህ አይነት ችግሮች መቀጠል እንዳለባቸው ነው የሚሰማኝ ማለት ነው። ስለዚህ ሁላችንም ቢሆን እያንዳንዱ አሁን እስከዛሬ የተማርነው ትምህርት ምንድን ነው የሚሰማኝ ማለት ነው። በፋኖ ላይ።
ፋኖ በርካታ ነገሮችን አድርጓል። በጦርነት ወቅት ይህ ለእናንተ መናገር ለቀባሪ ማድረግ ነው የሚሆነው ብዬ አስባለሁ። ስለዚህ በፋኖ ላይ ዘመቻ ሲደረግ ዝም አልን። አሁን ደግሞ ከ1500 በላይ የአማራ ተወላጆች በወለጋ ምድር ደማቸው ፈሰሰ ማለት ነው። ስለዚህ ዛሬ ብሶብን ነው ዛሬ ወጣን እንጂ ማለት ነው እንጂ ጠግበንም አይደለም፣ ትምህርት ጠልተንም አይደለም፣ ተገፍተን በቃ ብሶብን ነው። በህይወት የመኖር ህልውናችን በጣም እየተፈታተኑ ስለሆነ እየኖርን ስላልሆነ ከዚህ በፊት ወለጋ ላይም አዲስ አበባ ዙሪያም በኦሮሚያ ክልልም በየትኛውም የኢትዮጵያ ክልል ከአማራ ክልል ውጭ ባሉ የኢትዮጵያ አካባቢዎች ሁሉ የአማራ ህዝብ ደም ሲፈስ ዝም ብለን ተቀመጥን። በክልላችንም መተን ፋኖ ዘራፊ ነው ወራሪ ነው ተብሎ ሲያሳድዱ ዝም ብለን ተቀመጥን ማለት ነው። ዛሬ ግን በቃ የባሰው መጣና ሴቶችና ህፃናት ደማቸው ደመ ከልብ ሆኖ ቀረ ማለት ነው። ይሄ ደግሞ የሆነው በምንድን ነው? በእኛው ሰዎች ነው ማለት ነው። እኛ ተወክለናል እያልን ዝም ብለን የባዶ ቆጥሩን እንላለን። ነገር ግን የኛው ሰዎች ሳይቀሩ ከገዳዮቻችን ጋር አብረው ተባብረው ዛሬ የሁሉ ሰው ደም እንዲፈስ አድርገዋል ማለት ነው። ስለዚህ እኔ በአጭሩ ማስተላለፍ የምፈልገው ነገር ምንድን ነው? ይሄ ትግላችን እስከ መጨረሻው ድረስ መሆን መቻል አለበት ነው። እስከ ቀራንዮ መሆን መቻል አለበት ነው ትግላችን። በቃ እስከ ዛሬ ድረስ አጣዬ ስትቃጠል ትዝ ካላችሁ አጣዬ ስትቃጠል ጊዜ ሰላማዊ ሰልፍ ወጣን አይደለም? ከዛም ባሻገር በርካታ ነገሮች በአማራ ህዝብ ላይ ሲፈጸሙ ሰላማዊ ሰልፍ ስናደርግ ምን ተባለ? ይሄ የአንድ ሰሞን ጫጫታ ነው ተባልን አይደል? አዎ እውነት ነው። የአንድ ሰሞን ጫጫታ ሆኖ ስላገኙ ዛሬም ዘራችንን ከምድረ ገጽ ለማጥፋት የፈለጉትን ወይም ደግሞ ምድር ላይ አለ የተባለውን ነገር ሁሉ በእኛ ላይ መፈጸም ጀመሩ ማለት ነው። አሁን እየፈጸሙ ነው። ስለዚህ እኛ ተማሪዎች ምን ማድረግ መቻል አለብን? ምን ማድረግ መቻል አለብን? ጎንደር ዩኒቨርሲቲ ብቻ መቆም የለበትም። ይሄ ነገር ሁሉም ጋር መቀጠል መቻል አለበት። ከክልሉ ውጭ ያሉ ተማሪዎች፣ የአማራ ተማሪዎች፣ ከዛ ባሻገርም ከአማራ ተማሪዎች ባሻገር ደግሞ humanity የሚሰማቸው ይሄ የሰብአዊ ድርጊት በአማራ ሕዝብ ላይ እየተፈጸመ መሆኑን የተረዱ ማንኛውም ኢትዮጵያዊና ትውልደ ኢትዮጵያውያን ሁሉ በሀገር ውስጥ በውጭ የሚኖሩ ሁሉ ይህን ድርጊት ሊያወግዙ ይገባል ማለት ለአንደኛ ለመጨረሻ ጊዜ ትግላችን ነፃነታችን እስከምናገኝ መሆን መቻል አለበት። ዛሬ እዚህ ተሰብስበን ከዛን ተበተንን ሰኞ class እንጀምራለን። በቃ ተማሪ ነጻ ይሄ ነው ያስናቀን ይሄ ይመስለኛል። ስለዚህ የምትችሉ ሁሉ በምንችለው ሰላማዊ ትግል በምንችለው ሁሉ ሰላማዊ ትግል ማድረግ መቻል አለብን።
ያደረገ
ወደ ቤታችን መመለስ መቻል አለብን። አደባባይ እየወጣን መሄድ ወደሚገባችን ሁሉ መሄድ መቻል አለብን ማለት ነው።
ሲደርቅ ራሱ።
ትናንትና በአቃስታ በኩል በሰላም በመካነ ሰላም በኩል የመጣን ወራሪ ኃይል የመከተው ዘመነ ጀግናው ዘመነ ካሴ ዛሬ በምድር ላይ በተወለድክባት እትብት በተቀበረበት መሬት ላይ አትኖርም ተብሎ ጫካ ነው ያለው። ይህ